በምሽት ድብን ብዬ ከተኛሁበት እንቅልፍ ውስጥ የአልጋዬ ያለመጠን መርገፍገፍ አባነነኝ። የምድር መንቀጥቀጥ ደርሶ ይሆንን? ልቤ በስም ተለይቶ በማይታወቅ ሽብርም ተመታ። ከዚያም ክፍሌ ውስጥ አንዳች ክፉ ነገር እንደገባም ተሰማኝ። እጅግ የከፋ ነገር መሰለኝ። ከቅጽበት ከአልጋዬም ተወርውሬም ተነሳሁ። በመንፈስ ልሁን በሥጋ አካል ምን እንደሆንኩ እግዚአብሔር ይወቀው። ይሁንና ልክ በከፍተኛ የነፋስ ማዕበል እንደሚንገላታ የጭድ ገለባ ተገፍቼም ነበር። የመሐሙድ ፊት ከፊቴ ብርሃን ሲረጭ ለደህንነቱም ጮኽኩኝ። ነፍሴ በውስጤ እንደተናጠች ይሄ እንግዲህ የሞቴ ቀን ነው ስል አሰብኩኝ። አስፈሪ ነገር እንደ ጥቁር ደመና ሲጋርደኝ አሁን ለእኔ ሁሉም ወደ ሆነው ወዳጄ ጮኽኩ። አቤቱ ጌታዬ ኢየሱስ ሆይ፣ ይህ ስል ውሻ ስጋን እንደሚዘነጣጠል ሁሉ አካል የሚቦጠብጡ ስሜትም አደረብኝ። የኢየሱስን ስም መጥራቴ ስህተት ይሆንን ስል በመንፈሴ ወደ እግዚአብሔርም ጮኽኩ። በዚህ ጊዜ ታላቅ ብርታት በውስጤም ሰፈነና ስሙንም ተጣራሁ። ኢየሱስ ኢየሱስም ብዬም ጮኩኝ። በዚህም አስፈሪው ነገር ረገበ። እዚያ ቁጭ ብዬ ጌታን አመልክና አመሰግንም ጀመር። ይሁንና ከጠዋት 3 ሰዓት አካባቢ እንቅልፍ ተጫነኝና ተኛሁ። በሚቀጥለውም ጠዋት ራሽም ሻይ ይዛ ስትገባም ነቃው። ለጊዜው የእፎታ ስሜት እየተሰማኝ ከአልጋዬ ላይ ቁጭ ብዬም ቆየሁ። ለጸሎት አይኖቼን ስጨፍን ጌታ ኢየሱስ ክርስቶስ ከፊቴም ቆሞ አየሁት። ነጭ ቀሚስ ለብሶ ሐምራዊ መጎናጸፊያን ደርበዋል። በመጠኑ ፈገግ ብሎ ተመለከተኝና አይዞሽ፣ ይሄ ዳግም አይከሰትምም አለኝ። ከዚህ በኋላ ነበር ያ አስጨናቂ ክስተት የደረሰብኝ። ጭንቀቱም ከኢየሱስ ለራሴ ጥቅም ታዞ እንደሆነም የተረዳሁት። ከውስጣዊ የነፍስ ክፍሌ የወጣውን ጩኸት ዳግም አሰማሁ። ስሙንም እጠራለሁ፣ ኢየሱስ ክርስቶስ በማለት ድምፄን ከፍ አደረግኩ። ጌታ አሁንም ከፊቴ ቆሞ ነበር። ቢልቂስ፣ አሁን በውሃ የምትጠመቂበትም ጊዜ ነው አለኝ። ይህን ስሰማም ደነገጥኩ። የውሃ ጥምቀት ቃላቱ በትክክል ብሰማም የሰማሁትን ነገር አልወደድኩትም ነበር። የተቻለኝን ያህል ለባበስኩና ኑርጃንንና ራሽምን እስከ ምሳ ሰዓት ድረስ ማንም እንዳይረብሸኝም አስጠነቀቅኳቸው። ከዚያም ከመስኮቱ አጠገብ ሆኜ አስብም ጀመር። የጠዋቱ አየር ቀዝቃዛ ሲሆን ከአትክልቱም ስፍራ የተበታተነ እንፋሎትም ይወጣ ነበር። በሙስሊምም ዓለም የጥምቀት አስፈላጊነት እንዳልተዘረጋ አውቅ ነበር። አንድ ሰው መጽሐፍ ቅዱስ በሚያነብበት ጊዜ ከፍተኛ ተቃውሞ ላይነሳም ይችላል። የጥምቀት ሥርዓት ግን ሌላ ጉዳይ ነበር። ይህ ለሙስሊም ክርስትና ለመቀበል የእስልምና ሃይማኖቱን እንደከዳ የማያሻማ ምልክትም ነበር። ለሙስሊም ጥምቀት ክህደት ነበር። ስለሆነም ይህ ለእኔ ከባድም ፈተና ሆነብኝ። የቀረበልኝም ግልጽ ምርጫ ነበር። አንድም እንደ ባዶ ከዚያም በላይ እንደ ከዳተኛ ላለመቆጠር መጠንቀቅ፣ አለበለዚያም ለኢየሱስ መታዘዝ። በመጀመሪያ ደረጃ ጌታን እንጂ አንዳንድ እውነት መሳይ ነገሮችን እየታዘዝኩ እንዳልሆንሁ እርግጠኛ መሆንም ነበረብኝ። ድምፆችን ለማመን ገና ክርስቲያናዊ ብስለትም አልነበረኝም። ያጋጠመኝን ሁኔታ ከመጽሐፍ ቅዱስ በተሻለ መሳሪያ እንዴት ልፈትሽ እችላለሁ? ስለሆነም መጽሐፍ ቅዱሴን ገለጽኩና ኢየሱስ ራሱ በዮርዳኖስ ወንዝ እንዴት እንደተጠመቀም አነበብኩ። እንዲሁም ጳውሎስ ለሮሜ ሰዎች በጻፈው ደብዳቤ ሥርዓቱን በሞትና ትንሣኤ ቋንቋዎች የሚገልጽበትም ክፍልም አነበብኩ። አሮጌው ሰው ይሞትና አዲሱን ፍጥረት ኃጢአቱን ሁሉ ወደ ኋላ ጥሎ ይነሳል። ይህስ መልካም ነበር። ኢየሱስ ከተጠመቀና መጽሐፍ ቅዱስም እንድንጠመቅ ካዘዘን እኔም ይህንን ሥርዓት በታዛዥነት እፈጽማለሁ። ወዲያውም ደውሉን ተጫንኩና ራሽምን ጠራኋት። እባክሽ ማንዙር መኪናውን እንዲያሰናዳልኝ ንገሪው፣ ከምሳ በኋላ ወደነ ኦልድ ቤት እሄዳለሁም አልኋት። ጉዞዬንም ወደዚያው አደረግኩ። በዚያም እንደደረስኩ ኬን ጌታ የውሃ ጥምቀት እንድወስድ እንዳዘዘኝ እርግጠኛ ነኝ አልሁት፣ ፊት ለፊትም እያየሁት። ለረጅም ጊዜ ትክ ብሎም ተመለከተኝ። ምናልባት የፍላጎቴን ጥልቀት ለመረዳት የሚሞክርም ይመስላል። ከዚያም ኬን ወደፊት ተጠጋና በጣም ኮስተር ብሎ ቢልቂስ፣ ሊደርስብሽ ስለሚችለው ነገር አስበሽበት ተዘጋጅተሻልን? አለኝ። አዎን፣ ግን አልሁና እመልስም ጀመር። ኬን ግን ድምፁን ዝቅ አድርጎ በመናገር አቋረጠኝ። ቢልቂስ፣ አንድ ቀን አንድ ፓኪስታናዊ ክርስቲያን በመሆኔ በአገር የሚያዋርዱኝ እንደሆነ ጠይቆኝም ነበር። አየሽ፣ አንቺ ፓኪስታን ውስጥ ከእንግዲህ እመቤት ቢልቂስ መባልም ያከትማል። ከትውልድ ትውልድ የተላለፈ ዝናም ያለሽ የመሬት ከበርቴዋ ቢጋም ሼሂር ተብለሽ መከበርሽም ያቆማል። ከእንግዲህ ወዲህ ክብር ከተነፈጋቸው ክርስቲያኖች ምድብ ትቆጠሪያለሽ። እናም ይህንን ሁሉ መስዋዕትነት መክፈል እንደሚኖርብሽ አውቀሽዋልን? አለኝም። እኔም በእርግጠኝነት አዎን አውቀዋለሁም አልሁት። ቃሎቹ እየጠጠሩም ሲመጡ እኔም እርሱን ፊት ለፊት ለመመልከት ራሴንም አበረታሁ። የመሐሙድ አባት ደግሞም በቀላል ልጁን ሊወስድብሽ እንደሚችል ታውቂያለሽን? አግባብነት እንደጎደለሽ አሳዳጊ አድርጎ ሊቆጥርሽ ይችላልም አለኝ። በንግግሩ ልቤም ተሸበረ። ይህ ከዚህ በፊት ያሰብኩት ጉዳይ ቢሆንም የኬን አጽንዖት መናገር ይበልጥ እንዲሰማኝም አደረገ። ደገምኩና አዎን አውቀዋለሁ ኬን፣ አያሌ ሰዎች ወንጀል እንደፈጸምኩ አድርገው እንደሚቆጥሩኝም አውቃለሁ። ይህም ሆኖ እግዚአብሔርን መታዘዝ ስላለብኝ ልጠመቅ እፈልጋለሁም ስል ዝግ ብዬም መለስኩለት። እነ ሚቼል ባልተጠበቀም ሁኔታ በመድረሳቸው ንግግራችንም ተቋረጠ። ወዲያውም ኬን ልንነጋገርበት የሚገባን አንድ አስፈላጊ ነገር እንዳለም ነገራቸው። ቢልቂስ ለመጠመቅ ትፈልጋለችም ሲል ገለጸላቸው። ለጥቂት ጊዜ ጸጥታም በቤቱ ላይ ሰፈነ። ከዚያም ሲኖቭ አሳለች። ለዚህ የሚሆን ገንዳ የለንም አለ ዴቪድ። ማሬም በፔሻወር ያለችውስ ቤተ ክርስቲያንስ ገንዳ የላቸውም ይሆንን ስትልም ጠየቀች። ልቤ አሁንም ተረበሸ። ፔሻወር የሰሜን ምዕራብ ዳርቻም አውራጃ ርዕሰ ከተማም ነች። በፈጣን እርምጃቸው የታወቁ አክራሪ ሙስሊሞች የሚገኙበትም ታላቋ ከተማም ነበረች። እንግዲህ ለመጠበቅ የምፈልገው ምስጢር ቢኖር ይባክናል ማለት ነው ስልም አሰብኩ። በአንድ ሰዓት ውስጥ ወሬው በከተማይቱ ሁሉም ይሰራጭም ነበር። ኬን ወደ ፔሻወር የምንሄድበት ሁኔታ እንዲያመቻች ተደረገ። በአንድ ወይም ሁለት ቀናት ውስጥ በዚያ ከሚገኘው መጋቢ መልእክትን እንሰማም ነበር። በዚያ ምሽት ስልኩም አቃጨለ። የደወለው አጎቴ ፋቲህ ነበር። ይህንን ሽማግሌ በጣም እወደውም ነበር። ሁልጊዜም በሃይማኖታዊ ይዘት እጅግም ይደሰትብኝም ስለነበረ ነው። ቢልቂስ የአጎቴ ስልጣን አዘል ድምፅ የሐዘን ቅላጼም አጠላበት። አቤት አጎቴም አልኩት። መጽሐፍ ቅዱስ ታነቢያለሽ?
የሚባለውስ ወሬ እውነት ነውን? አለኝ። አዎን። እንዴት እንዳወቀም ደነቀኝ። ሌላስ ምን ሰምቶ ይሆን ብዬም አሰብኩ። አጎቴ ፋቲህ ጉሮሮውን አሳለና ቢልቂስ፣ ከነዚህ ክርስቲያኖች ከማናቸውም መቼም ቢሆን ስለ መጽሐፍ ቅዱስ አትነጋገሪ። እንዴት ተሟጓቾች እንደሆኑም ታውቂያለሽ። ሙግቶቻቸውም ሁልጊዜም ወደ ግራ መጋባትም ይመራሉ አለኝ። ላቋርጠው ብሞክርም ንግግሩንም ቀጠለ። ማንንም አትጋብዥ፣ እኔን ሳታማክሪ ማንንም ወደ ቤትሽ አትጋብዢ። እንዲህ ካደረግሽ ቤተሰብሽ ከጎንሽ እንደማይቆም ታውቂያለሽ ሲል አጽንኦት ሰጥቶም አስጠነቀቀኝ። አጎቴ ፋቲህ አየር ለመውሰድ ሲል ላፍታ ንግግሩንም አቋረጠ። ክፍተቱን በመጠቀም ስማኝ አጎቴ አልሁት። ከሽቦው ሌላ ጫፍ ጸጥታም ሰፈነ። ንግግሬን በመቀጠል አጎቴ እንደምታስታውሰው ማንም ሰው ሳይጋበዝ ወደ ቤቴ ገብቶ አያውቅምም አልኩት። አስቀድሞም ቀጠሮ ያልያዙትን ሰዎች ባለመቀበል እታወቅ ነበርና አጎቴ ይህንን ደህና አድርጎ ያስታውሰዋል። በመጨረሻም የምፈልገውን ሰው እንደማነጋግር ታውቃለህ፣ ደህና ሁን አጎቴ ብዬም ደመደምኩ። የስልኩን እጀታ መልሼ አስቀመጥኩና የተቀረውን ቤተሰብ በተመለከተ ይሄ ከሚደርስብኝ ነገሮች የመጀመሪያው ይሆንን? አጎቴ ፋቲህ መጽሐፍ ቅዱስ እንደማነብ በመስማቱ ብቻ ይህንን ያህል አጥብቆ ከተቆጣ እርሱ የተቀረውን ቤተሰብ መጠመቄን ሲያውቅ ምን ይከሰት ይሆን? ይህንን ለማሰብም አልፈለግኩም። ከምወዳቸው ሰዎች የሚመጣውን ውጥረት ለመቋቋም እንደምችል እርግጠኛም አልነበርኩም። ከኬን ዘንድ የመጣ ቃል አልነበረም። በሚቀጥለውም ጠዋት መጽሐፍ ቅዱሴን ሳነብ ፊልጶስ የእግዚአብሔርን መልአክ ያስተላለፈለትን የኢትዮጵያውያን ጃንደረባ ታሪክ በድጋሚም አነበብኩ። ጃንደረባው የወሰደው የመጀመሪያም እርምጃ ወዲያው ውሃ እንደተመለከተ ለመጠመቅ ከሰረገላው ዘሎ መውረድም ነበር። ይህንን ሳነብ ልክ ጌታ በድጋሚ አሁኑኑ ጥምቀትሽን ፈጽሚ እንደሚለኝ ያህልም ተሰማኝ። ሳልጠመቅም ከቆየሁ አንድ ሰው ወይም አንድ ነገር እንደሚያቅብኝ ሊገልጽልኝ መፈለጉንም ተረዳሁ። አዲስ ኃይል እነዚህ ግዙፍ ኃይላት ጌታ እንዳደርግ ከሚፈልገው ነገር ሊያደናቅፉኝ እንደሚያንዣብቡ በመገንዘብ ከአልጋዬ ላይ ተፈናጥሬም ወረድኩ። መጽሐፍ ቅዱሴን አስቀመጥኩና ደንገጥሮቼን በፍጥነት እንዲያለብሱኝ አዘዝኳቸው። ወዲያውም ወደ እነ ሚቸል ቤትም በፍጥነትም አመራሁ። ከበሩ አጠገብ ቆመን ሳለ ዴቪድ ከፔሻወር የተገኘ መልስ አለ ስል ጠየቅኩት። እርሱም ረጋ ብሎ የለም ገና ነው ሲል መለሰልኝ። ድምፄንም አንስቼ እዚሁ ልታጠምቁኝ አትችሉም? ዛሬስ አሁኑኑ አልኩኝ። ዴቪድ ግራ ተጋባ። ይኸውልሽ ቢልቂስ፣ እንዲህ ባለው ታላቅ ጉዳይ ላይ እጅግ የፈጠነ እርምጃ ልንወስድ አንችልምም አለኝ። እኔም ጌታዬን መታዘዝ አለብኝ፣ ይህንኑ እንዳደርግ ባለማቋረጥ እየነገረኝ ነው። ስለ ጠዋቱ የመጽሐፍ ቅዱስ ንባቤና ጌታም አንድ ነገር ሳይደርስብኝ በፊቱ መጠመቅ እንዳለብኝ በመገፋፋት ላይ መሆኑን ገለጽኩለት። ዴቪድም በሐዘኔታ እጆቹንም አጣመረ። ዛሬ ከሰዓት ሲኖቭን ወደ ኤቦትባድ ማድረስ ስላለብኝ አሁን ላደርግ የምችለው ነገር የለምም አለኝ። ከዚያም እጁን ከክንዴ ላይ አድርጎ ታገሺ ቢልቂስ፣ ነገ ከፔሻወር መልስ እንደምናገኝ እርግጠኛ ነኝም አለኝ። ቀጥዬም ወደነ ኦልድ ቤት አመራሁ። ኬንና ማሪም ሰላምታም ሲሰጡኝ እባካችሁ አሁኑኑ የምጠመቅበት መንገድ ይኖር ይሆንን ስልም ጠየቅኳቸው። ኬን እጄን ይዞ ወደ መኖሪያ ቤቱ እየመራኝ መጋቢያችንን ጠይቀነው ነበር። ሁሉም ነገር በሂደት መከናወን እንዳለበትም ገልጾልኛልም አለኝ። ሂደት ምንድነው እሱ ስልም ጮኩኝ። ኬን መጋቢው ሊያጠምቀኝ እንደሚፈልግ ዳሩ ግን ከቤተ ክርስቲያን አስተዳደር ቦርድ ድጋፍ ማግኘት እንደሚያስፈልግም አብራራልኝ። ከዚያም ይህ ሂደት አያሌ ሳምንታት ሊፈጅ እንደሚችልና በመካከሉም አንድ ነገር ሊፈጠር እንደሚችልም ገለጸልኝ። አዎ ወሬው ይሰራጫል ስል ተስማማሁ። አእምሮዬ ጥምቀት ልወስድ ከምችልባቸው አማራጮች ጋር ይታገልም ጀመር። ቀጥሎም ኬን አንድ አስደናቂ ነገር ነገረኝ። ማታ የአንድ ሰው ድምፅ ከመጽሐፍ ቅዱስ ገጽ 654ን እንዲያወጣም አዞት ነበር። ይህ ምን አይነት የጥቅስ አሰጣጥ መንገድ ነው ሲል ተገረመ። በስፍራውም የሚገኘው ኢዮብ ምዕራፍ 13 እና 14ም ሲሆን ገጹ ላይ ጥቅሶቹ ያበሩም ጀመር። ከዚያም ክፍል ውስጥ እጅግ የባረኩትን ጥቅሶች አነበበ። እነዚህም ጥቅሶች ለእኔ የተሰጡ ይመስልም ነበር። ያነበበልኝም ጥቅሶቹ ሥጋዬን በጥርሴም እይዛለሁ፣ ሕይወቴንም በእጄም አኖራለሁ፣ እነሆ ቢገድለኝም እንኳን እርሱን በትዕግስት እጠብቃለሁ በሚል ቃል ይጀምራል። ለዚህም ሳይቀር ተዘጋጅቻለሁም ስል ተደነቅኩ። እምነቴ ያን ያህል ጠንካራ ነውን? ቆም አልኩና የኬንን እጅ ያስኩት። አሁኑኑ የውሃ ጥምቀቴን ስጠኝ፣ ከዚያ በኋላ ቢገድሉኝ እንኳን ዝግጁ ነኝ፣ ከጌታዬ ጋር በሰማይ እኖራለሁም አልኩት። ከወንበሩ ላይ ዘፍ ብዬ ወደቅኩና በይቅርታ ጠያቂነት ኬንን ተመለከትኩት። አዝናለሁ ኬን፣ ልቤ እየተጨነቀ ነው። ዳሩ ግን አንድ ነገር አውቃለሁ። ጌታ አሁኑኑ መጠመቅ እንዳለብኝም ነግሮኛል። ትረዱኛላችሁ አትረዱኝም አልኳቸው። ኬን ከወንበሩ ላይ ወደ ኋላ ተለጥጦ ተቀመጠና ቡናማ ፀጉሩን አመሰቃቀለው። ወደ ማሪ እየተመለከተ አዎ፣ ለምን ወደ እነ ሚቸል ሄደን አንድ ነገር ለማድረግ አንሞክርምም አለ።